ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የ YouTube channel ተከታታዮቼ ቤተሰቦቼ፣ እንዴት አመሻችሁ? ደህና ናችሁ ወይን? ያሉ እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልኝ ውዶቼ። ዛሬ በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በመጀመሪያ ደረጃ ለሀኒ YouTube channel አዲስ የሆናችሁ subscribe፣ like፣ share በማድረግ አበረታቱኝ፣ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ like እና share እንዲሁም subscribe እያደረጋችሁ ሁሌም ከጎኔ ስላላችሁ ስለምታበረታቱኝ ከልብ አመሰግናለሁ ውዶቼ። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ የመጣሁት ያው ባገኛችሁት ሁሉ ቪዲዮ አትሰሩም። የፈለገ አጀንዳ ቢፈጠር ያገኛችሁትን እያግበሰበሳችሁ አትሰሩም አይደል? ለየት ያለ ቪዲዮ ስታዩ ለምን ይሄ ይሆናል ብላችሁ በዛ ላይ ሀሳብ ትሰጣላችሁ ማለት ነው። እና ዛሬ ለሶፊያ ሙቢ ነው ሙባ ነው ሙቢ የሚባል ልጅ ያው የሀበሻ ልብስ ምን የመሰለ ሀበሻ ልብስ ስጦታ እንቺ ቢላት አልቀበልም አለች። እኛ አንዳንዴ ሴቶች የምንወደውን ሳይሆን የሚወደንን ብቻ እንከተል። የምሬን ነው የምላችሁ። አንቺ የምትወጂውን ወንድ ስትከተይ ሁሌም ስብራትሽን ነው፣ የልብ ስብራት፣ የመከዳት፣ በታመነ ሰው መከዳትን ሁሌ ይገጥምሻል ማለት ነው። እና አንዳንዴ ወደ ኋላችን መለስ ብለን የመጣንበትን ማሰብ፣ ማገናዘብ፣ መመልከት፣ ራስን መመርመር፣ ራስን መፈተሽ አስፈላጊ ነው ብዬ አምናለሁ። ምክንያቱም ይሄ ሙብ አሁን ቢያገባት እንኳ አይደለም ቀርቶ እሺ ብላ እንኳ ፍቅሩን ብትቀበለው በስርዓት በቤተሰብ እንደ ቶፊቅ እሱ ጋር ጥልቅ ብላ ልትገባ ሳይሆን በቤተሰብ ቢሆን እንኳ ማለት ነው፣ ቢሆን እንኳ ፍቅሩን መቀበል አለመቀበል እሱ የራሷ ምርጫ ነው። ግን አንድ ሰው ስጦታ ሰጠ ማለት በስጦታ ፍቅሩን ገዛ ማለት አይደለም። ወይም ደግሞ የግል ሶፊያን የእሱ አደረገ ማለት አይደለም። ማድረግም አይችልም። ይሄ ጋር ስላፈቀርና ስለወደደ ብቻ እዚህ ጋር ወርቅ ቢያነጥፍልኝ እኔ ልጁን ካልፈለግኩ ከእሱ ጋር አልሆንም። ስለዚህ አንዳንዴ የዋህነትም ምንድን ነው፣ የኔ የዋህነት ምንድን ነው፣ የት ነው የሚያደርሰኝ ብሎ ራስን መፈተሽ አስፈላጊ ነው ብዬ አስባለሁ። እዛ ጋር ማሪና ቶፊቅ ምን የመሰለ ልብስ ለማሪና አላለበሳትም። ምናልባት አሁን እሷ በቶፊቅ ስለተከዳይ ውስጧ ተሰብሮ ሊሆን ይችላል። ድጋሚ ፍቅር ወንድ ልጅ አላምንም ብላ ተፍቅር የአንድን ሰው ፍቅር ከመቀበል ወይም ደግሞ ከማፍቀር ልትቆጠብ ትችል ይሆናል። ግን ይሄ ጋር ደግሞ ይሄ ልጅ ስጦታ አንቺ ሲላት እሺ ብላ አክብራ መቀበል ነው። ይሄ ራሱ እኔ እውነት ለመናገር ይሄ ጋጥ ወጥነት ነው ብዬ ነው የማስበው። ወይም ደግሞ ለሰው ክብር አለመስጠት ወይም ደግሞ ለሰው ክብር አለመኖር ብዬ ነው የማስበው። ምክንያቱም ይሄ ጋር ስጦታውን ተቀብላ በኋላ ላይ መመለስም ትችላለች። ወይም ደግሞ ካሜራ cut አድርግ ብላ ደግሞ አይሆንም እናንተ እንደዚህ ነው ብላ ማስረዳት ትችላለች። በካሜራ በእሷ ቪዲዮ መጥቶ እንደዚህ አድርጋ መመለስ አለባት ብዬ እኔ አላምንም። አንዳንዴም ታናድዳለች ልጅቷ፣ እውነት የመጨረሻ የመጎተት እንትን አለባት። የምሬን ነው የምላችሁ። የሚጠቅማትን አታቅ፣ የሚጎዳትን አታቅ፣ የሚያከብራትን አታቅ፣ የሚጥላትን አታቅም። የምሬን ነው የምላችሁ። አሁን ይሄ ልጅ ምን ይወጣለታል ብትቀበለው እንኳን? ይሄን ስላችሁ ያገኘችው ወንድ ሁሉ የጠየቃትን ወንድ ሁሉ ትቀበል ማለት አይደለም። ግን ይሄ ልጅ አሁን ስጦታ ነው የሰጣት። በቃ ልጁ ደግሞ አበዛው። አንድ አይነት ነው ለብሶ የመጣው። አንድ አይነት ሀበሻ ልብስ ነው ይዞ የመጣው። ማለት የሶፊያና የልጅቱ አንድ አይነት ነው። የእሱም አለው፣ ደብቆት ነው እሷ ሳታየው ተተቀበለችው በኋላ እሱም ሊያመጣ ነበረ። እሷ ግን በፍጹም የእናንተ ወንድም ነን፣ ወንድምህ ነኝ፣ መርዳት ባለብኝ በኩል እረዳሃለሁ ምናምን የለ ገለመሌ። ኧረ የምር አንዳንዴ እኔ በጣም ነው እንደዚህ አይነት ሴት ያስጠላኛል። የምሬን ነው የምላችሁ። ሰው የሚወደንን ብቻ መከተል የለብንም። በቃ እንደ እኛም ለወጥ ቀየር ብለን መታየት አስፈላጊ ነው። ገባሽ? ስለዚህ ሁሌም ተሰዎች ኋላ መጎተት ለአንቺ ጥቅም አለው ብዬ አላስብም፣ ጉዳት ነው። ገባሽ? እንዲያውም አንቺ እንዲያውም ቶፊቅን ማናደድ ካለብሽ ቶፊቅ የሚያደርገውን ድርጊት እያየሽ ነው አይደለ? ከማንም ሴት ጋራ ስጦታ እየገዛ ይሰጣል፣ ይዳራል። ምናልባት አንቺ አሁን ነገ ጠዋት ቶፊቅ ተመልሶ ወደ እኔ ህይወት ይመጣል ብለሽ ተስፋ አድርገሽ ከሆነ ይሄም የዋህነት ነው የምር። እኛ እንወድሻለን እናከብርሻለን፣ ግን መሆን ያለበትን ነገር አንቺን ብሎ አክብሮ የመጣን ሰው በክብር መቀበል አለብሽ፣ በክብር መሸኘት አለብሽ። በሚዲያ ላይ መጥተሽ አልፈልግም ወይስ ጀግና ሴት እንድትባይ ከሆነ ሞኝ ነሽ። የምር ስህተት ነው፣ ትልቅ ስህተት ነው የሰራሽው። ስለዚህ ህይወት ይቀጥላል። ደግሞ ቶፊቅ ብሄድ ሌላ ይኸው ሳምንት ሳትቀመጪ አንቺን የሚያፈቅርሽ የሚወድሽ እኮ ብዙ አለ። እሱ አያገጣጥምም። አንዳንዴ ተፈላጊና ተፈላላጊን አያገጣጥምም። ገባችሁ? የማንፈልገው ሰው ላይ እንወድቅና የማይፈልገው ሰው ወይ በመልኩ ወይ በቁመና ወይ ባለባበሱ፣ አንዳንድ ሴቶች አሉ ባለባበሱ ቁመናው ብለው በልክ በመልኩ በፍቅር ይወድቁና መጨረሻ ላይ ሳያፈቅራት ድርግም ትላለች። መጨረሻው ግን ይኸው እንደምታዩት ነው፣ እንደ ቶፊቅና እንደ ሶፊያ ማለት ነው። መጀመሪያ ልብ ማፍቀር አለበት። ገባችሁ? እናንተ ሊቀበላችሁ ግድ ይላል፣ የእሱ ልብ ማለት ነው።
ይሄ ለይታ የሚሆነው ነገር ይሄ ዋጋ የለውም። ስለዚህ ይሄ ልጅ ደግሞ ፍቅሩን አለመቀበል ትችያለሽ። ስጦታ ሌላ ጉዳይ ነው፣ ፍቅር ሌላ ጉዳይ ነው። ሁሉም የራሱ ቦታ አለው። ከውዴታው ላንቺ ካለው ቦታ ላንቺ ካለው እንትን ነው ይሄን አድርጎ ስጦታ አንቺ ብሎ የሰጠሽ ማለት ነው። ማሪና ቶፊቅ ለማሪና ሰጥቷት የለ አበሻ ልብስ ምንድን ነው? ብርቅ ነው። ከአሁን ቀደምም ሰጥቷታል። አንቺ ጅዳ ሆነሽ አሁንም ደገመው። አንቺ ለማን ብለሽ ነው ታዲያ? አንቺ ስለምን እንደማታናድጁ ቶፊቅን? ለምንድን ነው አንቺ እንደሱ ከሰዎች በልጠሽ መታየት አትፈልግም? ምን የመሰለ አበሻ ነው። አበሻ ልብሱን አይታችሁታል ብዬ አምናለሁ። ስለዚህ ይሄን ማድረግሽ ትክክል አልሰራሽም። በእውነት በእውነት ነው የምልሽ። እኔ comment ብዙ አንብቤያለሁ። በጣም ነው ሁሉም ሰው ነው እንትን ያደረገሽ። ትክክል አልሰራሽም። ደግመሽ ነገ ጠዋት በሱ ዩቱብ ላይ መተሽ ተቀበዩ። ገባሽ? ተቀበዩ። ፍቅርሽን አለመቀበል ትችያለሽ። ወደፊት እንግዲህ አብራችሁ ስሩ ዩቱብ። ወደፊት የሚፈጠረውን ነገር እግዚአብሔር ነው የሚያውቀው። ለማን ብለሽ ነው አንቺ ቶፊቅም ታዲያ ለቀሻልና ወይም ቶፊቅ ከርቶሻልና ቆመሽ መቅረት አለብሽ? እንደ ቤተሰቦችሽም እኮ ደስታ የሚኖራቸው በአንቺ ደስተኞች እንዲሆኑ ከፈለግሽ አግብተሽ የራስሽ ጌታ ስትሆኝ ነው ደስ የሚላቸው እንጂ እንደዚህ ለማንም ዩቱብ መሳሪያ የሆነች 2000 3000 ዩቱብ ይዙ ይመጡና ለአንቺ ጋር ይመጡና ይለጠፋሉ። ዩቱባቸውን ካሳደጉ በኋላ አንቺን ጥለውሽ ወደኋላ፣ እነሱ ወደፊት ይቀድማሉ፣ አንቺ ወደኋላ ትጎትሻለሽ ማለት ነው። ስለዚህ እኔ እስካሁን ድረስ ከሶፊያ ጋር የገጠሙት ብዙ ከትንንሽ YouTuber ጀምሮ ዛሬ በችግሯ ቀን ብቻዋን ስትሆን ግን ታማ እንኳ በታመመችበት ሰዓት አይታችኋል አይደለ? አንድ ሰው በዙሪያዋ የለም። እነዛ አብረው ሲያጨፍሩ ሲያጨበጭቡ የነበሩ ዛሬ በዙሪያዋ የሉም ማለት ነው። ስለዚህ ለአንቺ የሚሆንሽን ሰው አክብሪ፣ ለአንቺ የሚሆንሽን ሰው አስጠጊ። ገባሽ? አንቺን ሊጎዱ የሚመጡትን ሰዎች ደግሞ ከአንቺ 40 ክንድ መራቅ አለባቸው፣ ማራቅ አለብሽ። ገባሽ? ስለዚህ ይሄን ልጅ አታስቀይሚው። እንዲያውም ከቶፊቅ ራሱ ቆመና ምናምን ጸዴ ነው ልጁ። የምር እንደው አንቺ እንደው የዋህነሽ፣ የእውነት የዋህነት በጣም ነው ያለብሽ። እኔ መካሪ ያስፈልግሻል። የምር ጠንካራ፣ እንዳንቺ ጠንካራ በህይወቷ ከአንድም ሁለቴ ከሁለት ሶስት አራት ጊዜ የተሰበረች። ለምሳሌ እኔ አሁን ብዙ እንትኖችን በሰዎች መከዳትን እንደዚህ እኔ እንደ እንትን ነው በቃ የሆነ ቃቃ ጨዋታ ታውቃላችሁ፣ በቃ እንደዛ ነው እረሳለሁ ማለት ያን ያክል አጥብቄ አልይዝም በቃ። ስለዚህ ምክንያቱም ህይወት ነው በቃ ህይወት ይቀጥላል። ትሰበሪያለሽ፣ ትወድቂያለሽ፣ ትጠገኛለሽ። ያ የሚጠግንሽ ሰው ደግሞ እግዚአብሔር ከሰጠሽ ከእሱ ጋር ወደፊት መሄድ ነው እንጂ የቶፊቅን አጥቻለሁና በቃ ነገ ጠዋት እሱ ላይ ተስፋ አለኝ ይመለሳል፣ ሌላ ወንዳ ላይም ህይወት አሁን ስለ ፍቅር ማስብበት ጊዜ ላይ አይደለሁም። መድረሽ መድረሽ ይሄ አይነፋም። እውነት ይሄ ምክር ነው ብዬ እኔ ልሰማውም አልችልም፣ ልቀበልም አልችልም። ይልቁን ማለት ነው ከርቶሽ ለሄደ ወንድ ታምረሽ መታየት ነው ያለብሽ። ገባሽ? በሆኑም ባልሆኑም መናደድ መበሳጨት ሳይሆን በቃ ተአምረሽ ተውበሽ ስትወጪ እንዴ ይቺ ሰው ምን አግኝታ ነው ብሎ ያ የከዳሽ ሰው ተመልሶ ወደ አንቺ ህይወት ይመጣል ማለት ነው። ያን ጊዜ ደግሞ አንቺ ራስሽ ሆነ መልሳለሽ ማለት ነው። ስለዚህ የሄዶ ጠፍቶ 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 የመጣ ወንድ ሁሉ አፍቅሮሽ የመጣ እንዳይመስልሽ። ድጋሚ የወድቀሽ የነበረውን ወድቀሽ ራሽን አጠንክረሽ በርትተሽ እየሰራሽ ራሽን አጎብዘሽ በስራሽ ላይ ጠንክረሽ ስለሰራሽ ብቻ ድጋሚ ለመስበር ነው የሚመጡት እንጂ ከአንቺ ጋር ህይወታቸውን ለመቀጠል አይደለም። ይሄ ላይ መንቃት አለብሽ። ስለዚህ ይሄ ልጅ የሰጠሽን ስጦታ ተቀበይ። ቶፊቅ እዛ ጋር ለማሪና የሚሰጣትን እያይሽ ነው። አንቺስ ለማን ብለሽ ታዲያ? ወይኔ አንቺን ቢያረገኝ የምር እንደ አንቺ በጣም የምታናድጁ ሶፊያ፣ የምር እኔ አንቺን ቢያረገኝ እኔ አላቅም። ብቻ ይህን የመሰለ አበሻ ልብስ ትመልሻለሽ። እንደዚህ ለአንቺ ክብር ያለሽን ወንድ ሰው አትግፊ፣ የምር አትግፊ። አንዳንዴ ስንገፋ መልካም ነገር ይገጥመናል። ስለዚህ አንቺ ደግሞ ስለተገፋሽ ይሄ ልጅ ለአንቺ ምናልባት አይታወቅም፣ እግዚአብሔር ነው የሚያውቀው። ስገጂ፣ ጸሎት አድርጊ፣ ፈጣሪሽን ጠይቂ። እግዚአብሔር የእውነት ለአንቺ ከብሎ ከሆነ ይህን ሰው ያመጣው ወደ አንቺ ህይወት ተቀበይ፣ አትግፊ። አንዳንዴም እህል ብቻ አይደለም ጡር ያለው ፍቅርም ጡር አለው። የምሬን ነው የምላችሁ። የሚወዳችሁን ሰው በኃይል መግፋት የእናንተ መጨረሻ አያምርም። ስለዚህ ስጦታውንም ተቀበዩ። በዚህም ያህል እንትናት ቢያታመነጫጭቂው ስርዓት ኖሮሽ በስርዓት አውሪው፣ አክብሪው። ስራችሁንም ዩቱባችሁን ስሩ። ወደፊታችሁን እንግዲህ እግዚአብሔር ነው የሚያውቀው። በቃ አሳልፋችሁ ለፈጣሪያችሁ ስጡ። የሚፈጠረውን እኛም የምናይ ይሆናል።
ግን ስጦታ ተሰጥቶ በፍጹም አይመለስም። አላዛርና ሄለንን በባለፈው ያጣላ እኮ ስጦታ አልቀበልም ብሏት ነው። እሱ እንዲያውም ከተጣላሹ ጓደኛሽ ጋር ታረቂና ነው በቃ ከእሱ ጋር ስምምነት አውርድ ከዛ ቀበልሻለሁ ነው ያላት። እና ስጦታ መመለስ ምን ያህል የሰው ልጅ ሊያስከፋ እንደሚችል፣ ልብ ሊሰብር እንደሚችል አታስቢው። የስጦታ ትንስ የለውም። ስጦታ ምንም አይነት ለምን እኔ ቅጠል ቀጥፎ አይሰጠኝም። በቃ አስቦበት ነይቶበት ከሆነ የሰጠኝ አከብርለታለሁ ስጦታውን። ስለዚህ በዚህ ልክ ደግሞ ይሄን የመሰለ አበሻ ሰጥቶሽ አልፈልግም አንተ ወንድሜ ነህ ምናምን፣ መጀመሪያ መሽ ፍቅር ስለማፈቅርሽ ነው የገዛሁልሽ እኮ ብሎ አልተናገረም ልጁ። በቃ ወደደሽ፣ መከታ ሊሆንሽ ይችላል ይሄ ልጅ ማለት ነው። አንቺን ራስሽን መከታ በቃ የወንድም ያህል መከታ ሊሆንሽ የሚችል ልጅ ነው። ስለዚህ ዝም ብለሽ አትግፊ እና አንዴ ካመለጠሽ ደግሞ ሌላዋ ምርጧ ቀብ ታርግብሻለች፣ ከዛ ትነድሚያለሽ። እና ለማንኛውም ውዶቼ ሀሳቤ ከተመቻችሁ like እና share በ subscribe እያደረጋችሁ አበረታቱ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ያቆየን። መልካም ምሽት።